አንዳንድ ሰዎች ያልተረዳችሁ ነገር አለ። ለአሚና ለፋሲካ እኔ ከእናንተ በላይ ይቀራረባለሁ፣ ከእናንተ በላይ ስለ እናንተ ያውቃለሁ ሳይሆን ከእናንተ በላይ የሚቀራረብ፣ ከእናንተ በላይ አብሮ የበላ፣ አብሮ የጠጣ፣ አብሮ ሰዓታቸውን ብዙ ነገራቸውን ያሳለፈ የለምና በመተዋወቅ ልክ ግን ተከባበሩ። በመተዋወቅ ልክ ቦታ ተሰጣጡ። የዛሬው ሳይሆን ትላንት አብራችሁ ያሳለፋችሁትን ማየት አለብሽ። ፋሲካ ወጥታ ስለ እሷ አንድ ነገር ስትናገር አላየሁም። ስለ አሚ እየተሳደበችም አንዴ ሌቦች ናቸው እያለች በአሽሙር፣ አንዴ ምን እያለች እያንዳንዱ ስትሰራ የነበረው አሚ ናት። እኔ የሰራሁት ቪዲዮ አንዳንድ ልጆች እየተቀባበላችሁ ወደ ተለያየ የወሰዳችሁ አላችሁ። አብዛኞቻችሁ ደግሞ አዎ እሷ ላይ ፈርጃችሁ እኔ በሰራሁት ቪዲዮ ላይ አስተያየት እየሰጣችሁበት አይቻለሁኝና እኔ እያልኩ ያለሁትኝ በተለይ ና ኢትዮ ከሰጣችሁት comment አንጻር እኔ ከእናንተ በላይ እተዋወቃለሁ፣ ከእናንተ በላይ እቀርባለሁ ሳይሆን ከአሚ በላይ እንደማልቀርብ አውቃለሁ። ከአሚ በላይ አብሬያት ከፋሲካ እንዳላሳለፍኩኝ አውቃለሁ። ግን እንደ ሰውኛ በርቀት እንዳለ ሰው ሆኜ ነው እኔ ለሁለቱም የተናገርኩት እንጂ ከዛችን ቢሆን የግል ጸብ ምንም አይነት ያገናኘን ነገር የለም። እሷ ከምታደርገውና ሚዲያ ላይ ካወጣችሁ ብልግና ውጪ ማለት ነው። አሚንም ቢሆን ሌላ ምጠላትበት ምንም አይነት case የለንም። ዳር ድንበር የሚያገናኝ የሚያጣላን ነገር የለም። ገባችሁ? ግን በምትተዋወቁት ልክ ተከባበሩ። ብትጣሉም በውስጥ ለመፍታት ሞክሩ። ብትጣሉም በራሳችሁ ለመጨረስ ሞክሩ። በዚህ ልክ ሚዲያ ላይ ወጥታችሁ የምትነጋገሩ የምትሰዳደቡ ሰዎች አይደላችሁም ነው ያልኳት። ሌላኛው ስለ አራስነትሽ በጣም ደጋግመሽ አንዳንድ ሰዎች እንዲህ ያላችሁኝ ለሰው ገንዘብ ብዬ ነው ከሀገር የወጣው ምናምን ብለሻል። አራስነትሽ እንዴት ነበር? እስኪ ባጭሩ ንገሪኝ።
ጠንክሬ ሰርቼ የታረስኩ ሰው ነኝ።
Okay፣ በደንብ
አራስነቴ ማለት ነው።
እንዴት ነው ብሩን አጣጣምሽበት? የሰውን ብር የበላሽውን?
74 ሳንቲም 74 ከማንም አልፈልግማ አልፈልግም። ጥሩ ስራ ነበር፣ ጥሩ ስራ።
ሰላም አሌይኩም ወራህመቱላሂ ወበረከቱ። ውድ የተከበራችሁ ቤተሰቦች እንዴት ናቸው? አልሐምዱሊላህ ደህና ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ቤተሰቦች ስራ ላይ ነው ያለሁት። አጥር ምጥን ያለ አንድ ነገር መናገርና እንዲሁም ደግሞ ተማጽኖ እንደ አንድ ሚዲያ ተጠቃሚ ሰው የተላኩትን መልእክት ሰበብ ለማድረስ መጥቻለሁ። ይህ ቪዲዮ ሁላችሁም like እንድታደርጉ፣ share እንድታደርጉ በምታምኑት እጠይቃችኋለሁኝ። ምክንያቱም አንድ ሰው እምነት አለኝ ካለ የሰውን ሀቅ፣ የሰውን ላብ፣ የሰውን ጉልበት ይጠነቀቃል። ምንድን ነው የምለው ዝርዝሩን ወደ ውስጥ በደንብ ገባ ብለን እናያለን። Like ማድረጋችሁን እንዳትረሱ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁኝ። ውድ ቤተሰቦች፣ አንድ ቪዲዮ በአሚና በፋሲካ ዙሪያ ከትላንትና ወዲያ ለቅቄ ነበረ። በዛ ላይ አብዛኞቻችሁም ሀሳብ አስተያየታችሁን ሰጥታችሁበታል። ነገር ግን እኔ እንደ አንድ ተመልካች፣ እንደ አንድ የሚዲያ ሰው ሆኜ እንጂ ከማንኛቸውም ጸብም የተለየም ቀረቤታ የለኝም። እንደውም ቀረቤታ ቢባል ደግሞ ቀድሞ በስልክ ብዙ የምንቀራረበው ማለት የሚዲያን ያህልነት ብቻ ነው። ከዛ በዘለለ እኔ ስለ ግል ህይወት ስለምን ስለምን ከማንኛቸው የተለየ እንትን የለኝም። ግን በአካል ደግሞ እኩል ነው የማውቃቸው። በስልክ ደረጃ እና በመቀራረብ ደረጃ ግን ለረዥም ጊዜ ማለትም YouTube ከጀመርኩ ጊዜ ጀምሮ የማውቃት እውነትን ለመናገር አሚን ነው። ከዚህ በፊትም ስንት ተናግሬ ያለው ታውቃላችሁ። ግን ዛሬ መናገር የፈለግኩትኝ እኔ በሰራሁት ቪዲዮ ላይ በጣም ብዙ ልጆች ተቀባብላችሁ የተለያየ አስተያየትም እየሰጣችሁበት ነው። እንዲሁም ደግሞ ናርዲ ከአንቺ ይልቅ አንቺ አንድ ቀን ሄደሽ ስለተቀበለችሽ ምናምን ምናምን ወዘታ ሊሆን ይችላል፣ እንዲሁም ለ share ሊሆን ይችላል ያላችሁ ጥቂቶች ናችሁ። በእርግጥ ግን ከአሚና ከፋሲካ በላይ አትቀራረብም ላላችሁ of course 100% ይሄን እኮ ስለማምን ነው። ከአንቺና ከሷ በላይ የሚቀራረብ አልነበረም። ዛሬ በሚዲያ ላይ ወጥተሽ በዚህ ልክ የምትናገሪያት ለፋሲካ የምትናገሪ በአሽሙርም ሆነ በቀጥታም ሆነ በተዘዋዋሪ ልትናገሪ አይገባም ብዬ ለዛችን ልናገር እኮ የቻልኩት ቀረቤታቸውን በጣም ስለማውቀው ነው። ሁለቱም ሰው ያስፈልጋቸው በነበረ ጊዜ ለእርስ በራስ ምሰሶ የሆኑት አብሮ የነበሩ ብዙ life አብሮ ያሳለፉ ናቸው። Life ማለት ግዴታ ምን ብዬ ልበላችሁ፣ በቃ ባጭሩ አብሮ በልቶ አብሮ ጠጥቶ ጊዜያቸውን አብሮ አሳልፎ ያቺም subscribe ያስፈልጋት በጣም በነበረው ወቅት ፋሲካ ስደግፋት አበረታቷት ቤተሰብ አድርጓት ብላ ይዛት አንድ ላይ አንድ ቪዲዮ እየሰራች ሀቅ ለመናገር በጣም ስታበረታታት ነበር፣ ፋሲካ ለአሚ ማለት ነው። ግን ዛሬ ስለሱ ላወራ ሳይሆን ባለፈው የቡታጀራ ዩቱበሮች ሌቦች ናቸው ብላ በሰራች ጊዜ የእሷ የተለቀቀውን የበላቻቸውን ብር በአሚ የተበሉ ሰዎች ብዙ መረጃን በቴሌግራም ሰጥተዋል። ቪዲዮ ሰርተንበታል። አንደኛዋ ግን እስከ ዛሬ ድረስ እየጻፈች ነው፣ እያያችም ነው comment ኡን። ብዙዎቻችሁም አይታችኋል። ከኔ ቤት ራሱ ወስዳችሁ ቪዲዮም ሰርታችሁበታል። ያቺ ልጅ እስካሁን እየጠየቀች ነው ያለችው። ከዚህ በፊትም በጣም ረጅም comment ጽፋ pin አድርጌው ነበር። ግን አሚ አሁንም ሌላ እንዲህ እንደቀልድ አውርተን ልናልፈው የሚገባ ማንም የማንንም አንዴ በ GoFundMe፣ አንዴ በታመሙ ሰዎች፣ አንዴ በተለያየ እርዳታ በሚሹ ሰዎች እየመጡ የሚበሉ የኢትዮጵያ ቲክቶከሮችና ጎረምሶች የሚዘርፉት ይበቃልና አንቺን ደግሞ እንዲህ በቀላሉ አንፋታም። በኢትዮጵያ 21,800 ብር የበላሻትን ልጅ አንዴ ከዚህ በፊት ቀብድን የሰጠሁት ቀሪውን እሰጣታለሁ መለሳለሁ ስትይ ነበር። ፈርኒቸር ቤቱ እንዲሆኑ ነው አልሽ። አንዴ በደንብ ታርሻለሁ ስራዬን በደንብ ስሰራ ስለነበረ እስከ ሞልድ ድረስ እየሰራው እኔ አሁን ስለ አራስነትሽ ስለምንሽ ስለምንሽ ይሄ የግል ጉዳይሽ ነው፣ እኛን አይመለከትም። ትረጃለሽ። ግን የልጅቷን ገንዘብ መልሽላት።
እርጉዝ ነኝ ብዬ ሳልል እየተሯሯጥኩኝ እየሰራውኝ የማንም ሸክም ላልሆን ጠንክሬ ሰርቼ የታረስኩ ሰው ነኝ። አራስነቴን ማለት ነው ልንገራችሁና ማለት ነው። ተሰድጄ የእህቶቼን ብር መልሻለሁኝ። ትንሽ ብር ትንሽ የትንሽ ልጆች ብር ነው የሚቀርብኝ። ያቺ እህቴ ግን ወላሂ የምላችሁ ችግሬን እየነገርኳት ሚዲያ ላይ ድምጿን ላከችና በሚዲያ አሰራችብኝ። የሚዲያ ሰው ምን አረገልሽ? እስቲ ንገሪኝ። የሚዲያ ሰው ምን አረገልሽ? የአንቺ 21,000 ምናምን ብር እኮ ምንም አታረገልኝም።
አሁን ሄደሻል፣ ለሰው ገንዘብ ለመመለስ ነው የሄድኩ ብለሻል። መልካም፣ የዛችን ልጅ ገንዘብ 21,800 የበላሻትን እኔም ጋር ይኸው የትላንት ቪዲዮ ላይ ጽፋለች። በአላህ ይሁንብሽ፣ በምታምኙ ይሁንብሽ። ገባሽ? አሁንም የልጅቷን ገንዘብ አናግሪያት፣ account ተላላኩ፣ ገንዘቧን መልሽላት። ሁላችንም አንፋታሽም። በ comment ላይ ሀይ ሀይ ብለን ተናግረን እንደምናልፈው አይደለም። የልጅቷን ገንዘብ በሀቅ እንድትመልሽ እንፈልጋለን። በሰው ሀገር የአሰሪዎቻቸው የአሰሪ ልጆች፣ በረሃው፣ ብርዱ፣ እንቅልፍ ማጣት፣ የቤተሰብ ናፍቆት፣ ብዙ ነገር እየተደራረበ ነው የምንሰራው፣ እናውቃለን። አንቺ ሌሎቹ ሱሱስ እያሉ ያወራሉ፣ እኔ መልካም ስለሆንኩኝ መልካም ቤት ነው የገጠመኝ፣ ጥሩ ቤት ነው ብለሻላ። እኛ ደግሞ በጣም ብዙ ነገርን እየቻል ብዙ ነገር እያሳለፍ ጩኸታቸውን፣ ቁጣቸውን፣ ግልምጫቸውን፣ የአሰሪዎችን የልጆችን በስርዓት ራሱ እየሰራን እሱንም ስራ ደግሞ ይሄም ኑሮ ነው ምን በዛበት አለው። ያንንም ሊያስተውን ደግሞ ጸባያቸው ሲቀያየሩ ተለማምጠን እኛ በእንዲህ ነው እየሰራን ያለሽ። አንቺ ትላንትና ቪዲዮች ላይ ሌሎቹ live በገቡ ቁጥር ቪዲዮ በሰሩ ቁጥር እሱ እያሉ ድምጻቸውን ቀንሰው ተሸማቀው ምን ይኖራሉ። እያንዳንድ ሺ አሽከርነትን ፍግት አርገሽ ልትሰሪ የመጣሽው ተንደላቀሽ የእውነት ኑሮን ልትኖሪ አይደለም። መኖር ሳይሆን ማኗኗር ነው። ገንዘብን እያገኘሽ እናውቃለን። Europe ም ኑሪ፣ ካናዳ ኑሪ፣ አሜሪካ ኑሪ፣ አውስትራሊያ ኑሪ፣ የትም ስደት ስደት ነው ከሀገር የወጣ ሰው፣ ገባሽ? እኔ ተመችቶኝ ይሄ የግሪን ቦንድ ራሱ ቅዬ ምናምን ብለሽ ቱርናፋሽ ስነፊ ነበር። አረብ ሀገርን አገላብጦ ለማያውቅ እሱ ኢትዮጵያ ላለው አረብ ሀገር ሄዶ ለማያውቅ እንደዛ ብለሽ አታልየነት እየለሌ ማለት ነው። እሱን ታዩ። እኔ ዘና ያለ ቤት ነው። እኔ ነኝ ብዙ ጊዜ live ስገባ ድምፄን ቀንሼ ምን አዎ በደንብ አድርጌ ያኮ የእረፍት ሰዓቴ ነው። ምንም ተመልክቷት አይደለም፣ YouTube እንዲያዩ እንድታይ ስለማልፈልግ ነው። ለምን በነጻነት ቪዲዮ መስራት ስለማልችል ተረዳሽ? አንቺ በነጻነት እየሰራው ነው አልሻ። መልካም ያዝልቅልሽ። እኛ አሁንም ጉዳያችን አንቺ ከፋሲካ ጋር ባለሹ ለዚችም ለዛችም የምናዳላበት ምክንያት የለም። ግን አብረሽ የበላሹ፣ አብረሽ የጠጣሹ፣ አብረሽ ያሳለፍሽው ሰው በዚህ ልክ በሚዲያ ደረጃ አውጥተሽ ለምን ታወሪያለሽ ነው እያልን የነበረው። በአንደኝነት ደረጃ ቪዲዮ ከሰሩት ውስጥም ራሴ ነኝና ስለዚህ አንቺ እኔ ተመችቶኝ ነው እየሰራው ያለሁትኝ ነጻነቴን በደንብ ድልቅቅ ብዬ ብለሻላ አሪፍ ነው። ያቺ ልጅ ግን እንደዛ አይደለም ሰርታ ያመጣችሁ ሁሉ ነገር እነዚህ የዘረዘርኩልሽን ነገሮች ችላ ነው። ከታች comment ላይ እየጻፈች ነው ያለችው። ገባሽ? አሁንም ገንዘቧን ስጫት። ስለ ልጅ አታንሱ፣ ስለ ልጅ ምንም አይልም። Of course ከልጅሽ ጋር ነው የተጠቀምሽበት፣ መነሳቱ አይቀርም። የአባት እዳ ለልጅ እንደሚባለው አንቺ የሆነ ነገር ባደረግሽ ቁጥር ከልጅሽ ጋር በላሽበት፣ ከልጅሽ ጋር እንዲያረግሽበት፣ የልጅሽ ወተት ዳይፐር ገዛሽበት መባልሽ አይቀርም። ይሄ የማይቀር ነው። ስለዚህ አሁን ሄጃለሁ፣ ከዚህ በፊት አንዴ ምን ልማት ጀምሬያለሁ እንዲህ ሚሊዮነር የሚያደርግ ምናምን ብለሽ ስትቀበጣጥሪ ነበር አይደለም? እንኳን ለእኔ ለሌሎችም የሚተርፍ ገንዘብ አለኝ፣ የሰው ምበላ አይደለሁም አልሻ። እዚህ ላይም አንዴ ግማሽ ሰጥቼ ፈርኒቸር ቤቱ እንዲሆናት ያለሽ፣ አንዴ ምንት ያለሽ፣ ሁል ነገርሽ አይጨበጥም። የትፍጪው ዱቄቱን አምጪው ነው። አሁንም ደግሞ ደግሜ ልናገር የሚፈልገው ብሩ ቤትም ይሁን ቤትም ልጅቷ ያስረከበችው ለአንቺ ነው። አንቺ ለልጅቷ አላስረከብሽም። ይሄ ደግሞ መረጃ ተለቋል። አንቺም አምነሻል አይደለም? ስለዚህ እኛ ሌላ ሀተታ አንፈልግም። የልጅቷን ገንዘብ ብቻ መልሽላት። ሀቅ ሀቅ ነው። እውነት አንቺ ፈጣሪ የምትፈሪ ከሆነ የልጅቷን ሀቅ ስጫት። እኔ ልጅቷን በስልክ አናግራታለሁ። ያለውን ነገር contact አደርጋችኋለሁ። የልጅቷን ገንዘብ መልሽላት፣ አለበለዚያ አንፋታሽም። አሁንም ቢሆን ማለት ነው። አንዳንድ ሰዎች ለ share ብሎ ያሽረግዳሉ፣ ለ share ብሎ እንዲህ ይላሉ። ሀሰት የተናገርነው ነገር ምን አለ? አብረሻት ያኑ ላይ ያሳለፍሽውን አትስደቢ ነው ያልኩሽ። በንት ስትናገር የነበረው እኔ ነው አይደለም? ስለዚህ እኔ አሁንም ቢሆን ትክክለኛ ነገር እኔ የተናገርኩ፣ ለማንም ማሾርገድ ማልወድ ነኝ። የትኛውንም ነገር ስህተት ስህተት ነው ብዬ ያመንኩትን ነገር ደግሞ ልክ ልክሽን እነግርሻለሁ፣ ማንሽም ብትሆኚ ማለት ነው። ስለዚህ የልጅቷን ገንዘብ መልሽላት። ፋሲካን ደግሞ መጨረስ ካለብሽ፣ መነጋገር ካለብሽም እንደ ሰው ልጅ፣ እንደ አንድ አካባቢ ሰው ከእሷ ጋራ ማውራት አለብሽ። የተበደልኩትን የተደረግኩትን ገለመሌ ምናም ምናም ምትዩ እያንዳንዱ ነገር ከዛ አብራችሁ ካሳለፋችሁት ማንነት አይበልጥም። በእርግጥ የሰው ልጅ 95 ቀን መልካም የተደረገለትን የአምስቷን percent ይዞ ብዙ ነገር ይላል እናውቃለን። ግን በዚህ ልክ መሄድ የለብሽም። ከእሷ በላይ አታውቂያትም ምናምን የምትሉ ሰዎች ደግሞ እኔ አውቃታለሁ አይደለም እያልኩ ያለሁኝ። በምታውቂያት ልክ አክብሪያት፣ በምታውቂያት ልክ ተሸፋፈኝ። ጓደኝነት ማለት አብሮ መብላት፣ መጠጣት፣ የደስታ ጊዜ አብሮ ማሳለፍ ሳይሆን መሸፋፈንም ጭምር ነው። የሰው ልጅ ጋር ስህተት አይኖርም። እከሌ ንጹሐን ነች፣ እከሌ እንደዚህ ስህተት አሰራም ፈጽሞ እንዲህ እንዲህ እያልኩኝ አይደለም ያለሁት። እነዛ ስህተትን ግን ስትሸፋፈኑ ነው የሰው ልጅ ሆናችሁ የምትገኙት ነው እያልኩ ያለውኝና አንቺ ደግሞ ከሁሉም ጋር እየወጣሽ አትነካከሽ፣ አትነካከሽ። ገባሽ? እኔ በራሴ እንትን የሚለኝ ማንም ምንም ቢለኝ ማለትሽን ታዩ። Confidence ማለት የሰውን ሀቅ መብላት አይደለም። Confidence ማለት አብሮ የበሉት ሰው ሚዲያ ላይ ወጥቶ መብላት አይደለም። ይሄ ከአንቺ የማይጠበቅ ነው። ከአንቺ የማይጠበቅ። አዎ፣ የሰው ልጅ በሚዲያ ላይ ያለው ማንነቱ ማለት እያንዳንዱ የሚኖረውን ህይወት ሚዲያ ላይ ያሳያል ማለት አይደለም። ግን ደግሞ የሆነ ነገር መልካምነት በዛ ሰው ዙሪያ ባይኖር ኖሮ በግድ ያጣበቃቸው ሰው የለም። በጓደኝነት እንዲቀጥሉ የሆነ ስለተፈላለጉ ነው ሁለቱም አይደል? በጓደኝነት ያም ለጊዜ ሲገናኙ አብሮ ሲያሳልፉ የነበረው። ክቡራን ተመልካቾቼ፣ እናንተም እዚህ በ comment ላይ የምትሳተፉ like በማድረግ፣ share በማድረግ ለእሷ አድርሱልኝ። እንዲሁም የልጅቷን ገንዘብ በእኔ comment ላይ ከትላንት ወዲያ በለቀኩት ቪዲዮ ላይ ያቺ ልጅ ጽፋለች፣ ገንዘቧን የተበላችዋ ልጅ እና አስመልሱላት በስልክ አሚ ተብዬዋ የምትግባቧት ሰዎች please። የሰው ሀገር ገንዘብ እንዴት ተሰርቶ እንደሚገኝ ሁላችሁም ታውቃላችሁና የልጅቷን ብር አስመልሱላት ማለት እፈልጋለሁ። ሰላማችሁ ብዝት ይበልልኝ። Bye bye።